ምዕራፍ 28 ላይ ቁጥር 1 ጀምሮ ያለውን ሀሳብ፣ ከ1 እስከ 5 ያለውን ሀሳብ ነው የምንከፋፈለው። እንጸልይ። ከዛ በፊት የሰማይና የምድር ጌታ፣ ሁሉን የምትገዛ፣ በሁሉ ስፍራ የምትገኝ ልዑል እናመሰግንሃለን። በጌታ በኢየሱስ ስም ክብር ላንተ ይሆን። ማደሪያህ ለዘላለም ብሩክ ይሆን። አንተ በመካከላችን ስላለህ ስምህ ብሩክ ይሆን። ሀልዎትህ በዚህ ስላለህ ስምህ ብሩክ ይሆን። ዛሬ ከሚመጣው ከቃልህ ኃይል የተነሳ ለአንድ ሰው መበርታት ስለሚሆን ስምህ ይባረክ። ሃሌሉያ፣ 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 ሃሌሉያ። እኔ አንዳንድ ሰዎች ላይ ያላችሁ የብርሃን ጋሻ ያለው እግዚአብሔር ከዚህ ቤት ስትወጡ ልዩነትን ያመጣል። ከሚሰሙት ቃል የተነሳ ልዩነት በላያችሁ ላይ ይሆናል። ሃሌሉያ። ባናሃሶ ቫሮ ዲቫሎሲ። እግዚአብሔር ክብር ላንተ ይሆን፣ ምስጋና ላንተ ይሆን፣ አምልኮ ላንተ ይሆን፣ እልልታ ላንተ ይሆን፣ ጭብጨባ ላንተ ይሆን። ክብር ይገባሃል። በዚህ ስፍራ የተመደቡ የክፋት መናፍስቶች ይውደቁ፣ ስራቸው ሁሉ ይፍረስ። ይህንን ህብረት የማይወዱ የክፋት መናፍስቶች ይውደቁ። በሰፈሪቱ በመንደሪቱ ላይ የእግዚአብሔር ፍርሃት ይውደቅ። የእግዚአብሔር ፍርሃት ይውደቅ። ሃሌሉያ። ደና ናናሴ አጃሃኖር ዳልቬኒ ካቦላ ቫና ቬላሲ ፕሪዳ ቫኑ ኩርታሊ ቫና። እኔ የጌታ መንፈስ እንዲህ ይለኛል፣ በልጆቼ ላይ ልዩነትን አመጣለሁ። እግዚአብሔር አምላክ የሁላችሁ የልዩነትን መጎናጸፊያ በላያችሁ ላይ ያደርጋል። ዝቅ ካላችሁበት ቀና ያደርጋችኋል። ስምህ ይባረክ፣ ከፍ በል፣ ባሪያህን እርዳኝ፣ በኢየሱስ ስም አሜን። በጣም አጭር ደቂቃዎች ነው የምንከፋፈለው። ዘጸአት ምዕራፍ 28 ላይ ቁጥር 1 ጀምሮ ያለውን በጌታ ስም አነባለሁ። አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ ካህናት ይሆኑልኝ ዘንድ ወደ አንተ አቅርብ። አሮንን የአሮንንም ልጆች ናዳብን፣ አብዮድንም፣ አልዓዛርንም ኢታምርንም አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። አንተም ካህን ሆኖ እንዲያገለግለኝ አሮን ቅዱስ ይሆን ዘንድ ልብስ እንዲሰሩለት የጥበብ መንፈስ ለሞላባቸው በልባቸው ጥበበኞች ለሆኑት ሁሉ ተናገር። የሚሰሯቸውም ልብሶች እነዚህ ናቸው፦ የደረት ኪስ፣ ኤፉድም፣ ቀሚስም፣ ዝንጉርጉር ሸሚዝም፣ መጠምጠሚያም፣ መታጠቂያም። እነዚህም ካህናት ይሆኑልኝ ዘንድ ለወንድምህ ለአሮን ለልጆቹም የተቀደሰ ልብስ ያድርጉ። ወርቅንም፣ ሰማያዊና ሐምራዊ ቀይም ግምጃ፣ ጥሩ በፍታም ይውሰዱ። ክብር ለኢየሱስ ይሁን። ጌታ ይባረክ። የማካፍለው ርዕስ ሶስቱ የልብሱ ዓላማዎች በሚል ሀሳብ አካፍላለሁ። ሶስቱ የልብሱ ዓላማዎች። በዚህ ክፍል ላይ ስንመለከት ዘጸአት መጽሐፍን እንደምታውቁ እግዚአብሔር አምላክ ሙሴን የእስራኤልን ሕዝብ ከግብፅ ባርነት ነፃ እንዲያወጣ ከመረጠው በኋላ፣ ወደ ግብፅ ከላከው በኋላ፣ የእስራኤልን ሕዝብ ከዚያ ባርነት ካወጣቸው በኋላ በምድረ በዳው ጉዞ ላይ በሲና ተራራ ላይ እግዚአብሔር አምላክ ሙሴን ከጠራው በኋላ ሙሴ ብሉይ ኪዳንን በሚቀበልበት ጊዜ የተሰጠው ስርዓት ነው። እንደሚታውቁ ብሉይ ኪዳን የነገር ምሳሌ ነው። የአዲስ ኪዳን ነገር ምሳሌ ነው። የነገር ጥላ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ስለ ልብሱ የልብሱ ሶስቱ ዓላማዎችን እናያለን። በዚህ ክፍል ላይ እግዚአብሔር አምላክ ለሙሴ ሲናገረው ያገለግሉኝ ዘንድ ለካህናት ለነ አሮንና ለአሮን ልጆች ልብስ እንዲሰራላቸው የተቀደሰ ልብስ። ልብሱ ምን አይነት ልብስ ነው? የተቀደሰ ልብስ። ቀደሰ ልብስ። ልብሱ ምን አይነት ልብስ ነው? እግዚአብሔር አምላክ ምሳሌ በተራራው ላይ በሲና ተራራ ላይ ለሙሴ ይህንን ምሳሌ ይናገረዋል። በተደጋጋሚ እግዚአብሔር ከሚናገራቸው ነገሮች አንዱ በተራራ ላይ እንዳሳየው ምሳሌ አድርግ ይለዋል። ክፍሉን ስታነቡ በተደጋጋሚ ይሄን በሲና ተራራ ላይ ከወጣበት ጊዜ ጀምሮ ይህንን ነገር እግዚአብሔር አምላክ ለሙሴ ይናገራል። በተራራ ላይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ ይለዋል። ክብር ለኢየሱስ ይሁን። እና አንደኛው ዓላማ ልብሱ የሚቀድስ ነው። አሮን ቅዱስ ይሆን ዘንድ ይለዋል። ቅዱስ ይሆን ዘንድ፣ ምን ይሆን ዘንድ? ቅዱስ ይሆን ዘንድ። ሃሌሉያ። ቅዱስ ይሆን ዘንድ ልብሱ ይሰራ። ለማገልገል፣ በቤተ መቅደስ ውስጥ ለማገልገል፣ የእግዚአብሔርን ሕዝብና እግዚአብሔርን ለማገልገል ቅዱስ ይሆን ዘንድ፣ በእግዚአብሔር ፊት ሞገስ ይሆን ዘንድ ልብሱ ይሰራ። ምን አይነት ልብስ? ኤፉድ። እስቲ ከኔ ጋር ኤፉድ በሉ። ሃሌሉያ። እና ሶስት አይነት ልብሶች አሉ። ኤፉድ፣ ቀሚስ እና የደረት ኪስ። እነዚህ ነገሮች ተነግረውለታል። ምን አይነት color እንደሆነ እግዚአብሔር አምላክ ለሙሴ ተናግሯል። አዲስ ኪዳን ላይ ልብሳችን ማን ነው? ክርስቶስ ነው። ጮክ በሉና ክርስቶስ በሉ። ሃሌሉያ። በክርስቶስ ኢየሱስ ተቀድሰናል። መጽሐፍ ሲናገር አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ በክርስቶስ ኢየሱስ እንደተቀደስን ይናገራል። እስቲ ተቀድሻለሁ በሉ። ሃሌሉያ። በክርስቶስ ኢየሱስ እንደተቀደስን እንደጸደቅን መጽሐፍ ይናገራል። ስለዚህ እግዚአብሔር አምላክ ለሙሴ ይህንን ሲናገር፣ ለካህኑ ይህንን ልብስ እንዲያዘጋጅ ሲናገር ልጁን ኢየሱስ ክርስቶስን አይቶ ነው። በክርስቶስ ውስጥ እኔና እናንተን አይቶ ነው። ጌታ ኢየሱስ ወደ አብ ሲጸልይ የተናገረው ንግግር አለ። እንደዚህ ይላል፣ እኔ ራሴን ስለነሱ እቀድሳለሁ። ሃሌሉያ። ስለዚህ ቅዱስ የሆነው ልብሱን ክርስቶስ ኢየሱስን ለብሰናል። ኢየሱስን ለብሰናል። ሐዋርያው ጳውሎስ አንዳንድ ቦታ ላይ ክርስቶስ አዲሱን ሰው ምን አድርጉ ይላል? ልበሱ፣ ልበሱ። ስለዚህ በአብ ፊት ክርስቶስ ለእኛ የተቀደሰ ሆኖ ታይቷል። ቅድስናችን ነው፣ ቤዛችን ነው፣ ጽድቃችን ነው። ሃሌሉያ! ክብር ለኢየሱስ ይሁን። ክርስቶስ ቅድስናችን ነው። ክርስቶስ በአብ ፊት መታያችን ነው። እግዚአብሔር አብ የሚቀበለን በልጁ በኩል ነው። ሲያየን፣ ልጁን ሲያይ እኛን ይቀበለናል። ለምን? ክርስቶስ ስለኛ ራሱን በአብ ፊት ምን አድርጓል? ቀድሷል፣ ቀድሷል። ይሄ እግዚአብሔር አምላክ ለሙሴ ይህንን ሲናገር ቅዱስ ይሆኑልኝ ዘንድ ልብስ ስራላቸው ስል፣ ለምሳሌ በመካከላችን አሁን እኛ ሁላችን የለበስነው ልብስ አለ አይደለም? አንድ ሰርገኛ ቢመጣ፣ ሙሽራ ቢመጣ ከመካከላችን እርግጠኛ ነኝ የተለየ ልብስ ነው የሚለብሰው አይደለም? ይለያል እኮ። ቅድስና ማለት ምን ማለት ነው? መለየት ማለት ወይም ደግሞ የተለየ ማለት ነው። ስለዚህ ካህኑ አሮን በቤተ መቅደስ ሲያገለግል የራሱንም ልብስ መልበስ የለበትም፣ ከሌላው ጋር የሚመሳሰልም መልበስ የለበትም። ስለዚህ ከሌላው የተለየ እንዲሆን በእግዚአብሔር ፊት ለመቅረብ ለማገልገል ምን ያስፈልጋል? ኤፉድ ያስፈልጋል። ኤፉዳችን ማን ነው? ክርስቶስ ነው። የአዲስ ኪዳን ኤፉዳችን ማን ነው? ክርስቶስ ነው። ጮክ በሉና ክርስቶስ ነው በሉ። ሃሌሉያ። በእግዚአብሔር ፊት ተቀባይነት ያገኘንበት፣ በአብ ፊት ተቀባይነት ያገኘንበት፣ እግዚአብሔር አምላክ በልጁ በኢየሱስ ከዓለም ዋጀን፣ የራሱ አደረገን፣ ቀደሰን። አሁን በአብ ፊት ተቀባይነትን አግኝተናል። እንዴት? ክርስቶስ ኢየሱስ ስለቀደሰን፣ በልጁ በኢየሱስ ስለሆንን። አሁን በእግዚአብሔር ፊት ለመቅረብ የእኛን ልብስ አይደለም የምንለብሰው፣ ወይም ደግሞ የእኛ የራሳችን የጽድቅ ስራ ምናምን የምንለው የለም። እስኪ የለም በሉ። የለም። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ቅዱስ የሆኑልኝ ዘንድ እግዚአብሔር አምላክ ለሙሴ የተናገረው ይሄ ነው። ቅዱስ የሆኑልኝ ዘንድ ይሄንን አድርግላቸው፣ ልብስን ስራ። ልብሱ ደግሞ የተቀደሰ ልብስ ነው። የተለየ ልብስ ነው። ከሌላው የተለየ ልብስ ነው። የተለየ ልብስ ነው። በእግዚአብሔር ፊት ተቀባይነትን የሚያገኙበት ኤፉድ የሚባለው ከፊት ለፊት የሚደረግ ነው። መጀመሪያ ካህኑ ቀሚስ ይለብሳል፣ በላዩ ላይ ኤፉድ ይለብሳል። ኤፉድ ላዩ ላይ አሮን፣ ካህኑ አሮን የሚያስቀምጥባቸው ነገሮች አሉ። ለምሳሌ የከበረ ድንጋይ፣ ከመረግድ ድንጋይ የእስራኤልን ልጆች በዚያ ላይ ስማቸውን ቅረጽባቸው ይላል። ክፍሉን ሙሉ ስናነብ ቅረጽባቸውና በኤፉድ በዚህ በደረቱ ኪስ ላይ አኑረው ይላል። በዚያ ላይ አኑር፣ 12ቱን የእስራኤል ልጆች ስማቸውን ጻፍ ብሎ እግዚአብሔር አምላክ ለሙሴ ይናገራል። በክርስቶስ ኢየሱስ ካህኑ ልክ ይሄንን የእስራኤልን ልጆች ስማቸውን ይዞ፣ እሱ ብቻ አይደለም፣ በትከሻ በሁለቱ ትከሻ ላይ በድንጋይ፣ በከበረ ድንጋይ ላይ ስማቸው የእስራኤል ነገድ ስማቸው ተጽፎ፣ በዚህኛው ስድስት በዚህኛው ስድስት ስማቸው ተጽፎ ካህኑ ይሄንን ለብሶ ወዴት ይገባል? ወደ ቅድስት ቅዱሳን ይገባል፣ ወይም ደግሞ ወደ ቅድስት ይገባል። የእስራኤልን ልጆች ይዞ ይገባል። ክርስቶስ ስለኛ፣ ሃሌሉያ፣ ክብር ለኢየሱስ ይሁን። በአብ ፊት ይታይ ዘንድ ለአንድና ለመጨረሻ ይዞን ገባ። ይዞን ገባ ወደ ክብር፣ መውጣት ወደማንችልበት ክብር፣ ዘላለማዊ ወደ ሆነው ክብር ወደዚያ ይዞን ገባ። ሃሌሉያ። እስቲ ጮክ በሉና ገብቻለሁ በሉ። ኢየሱስ ለዘላለም ጌታ ነው። እና በዚህ በደረቱ ኪስ ላይ ሌላኛው የሚገባው ድንጋይ ኡሪምና ቱሚም የሚባሉ ሁለቱ ድንጋዮች ናቸው። እና የእግዚአብሔርን ፈቃድ የሚለዩበት፣ መዝሙረኛው ዳዊት የሆነ ስፍራ ላይ ኤፉድ አንድ ጊዜ ተቸግሮ የእግዚአብሔርን ፈቃድ ለማወቅ ኤፉድ ለብሷልና ኤፉድ ለሌላ ሰው እንዲለብስ በዚያን ጊዜ አልተፈቀደም፣ ለካህናት ብቻ ነው። ዳዊት ግን የእግዚአብሔርን ምሕረት በጥልቀት ስለሚረዳ የእግዚአብሔርን ፈቃድ ለመጠየቅ ኤፉዱን ለብሶ ነው የገባውና immediately እግዚአብሔር መልስ ሲሰጠው እናያለን። ኢየሱስ ለዘላለም ጌታ ነው። ስለዚህ የለበስነው ክርስቶስ በእግዚአብሔር ፊት በአብ ፊት ተቀባይነት ያገኘ ነው። በአብ ፊት የተቀደስንበት፣ የእግዚአብሔርን ፈቃድ የምናውቅበት። ጮክ በሉና ኢየሱስ ሁሉ ነገሬ ነው በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ በክርስቶስ ኢየሱስ ተቀድሰናል። ሁለተኛው ዓላማ ለክብር ነው። ልብሱ የሚሰራው ለክብር፣ ለክብር። ሮሜ ምዕራፍ 8 ቁጥር 30 ላይ ክርስቶስ እንግዲህ እግዚአብሔር አምላክ በልጁ በኢየሱስ እነዚያ ያጸደቃቸውን ምን አደረጋቸው ይላል? አከበራቸው። ክብራችን ማን ነው? ክርስቶስ ነው። ጮክ በሉና ክብሬ ክርስቶስ ነው በሉ። ሃሌሉያ! ክብራችን ክርስቶስ ነው። ኢየሱስ ነው ክብራችን። ካህኑ ይህንን ልብስ ለብሶ ወደ ቅድስት ቅዱሳን ሲገባ ወይም ወደ ቅድስት ሲገባ እግዚአብሔር ሲያየው ክርስቶስን ያስታውሳል። ካህኑ አሮን ላይ ይህንን ልብስ ሲያይ ኢየሱስን ያስታውሳል። ስለዚህ የከበረ ይሆን ዘንድ፣ በእግዚአብሔር ፊት በአብ ፊት የከበረ ይሆን ዘንድ ይሄን ክቡር የሆነውን ልብስ መልበስ አለበት፣ መልበስ አለበት። እግዚአብሔር አምላክ በልጁ በኢየሱስ አከበረን፣ አከበረን፣ ከፍ አደረገን። እግዚአብሔር ሲያከብረን እንዴት መሰላችሁ? የሆነ እንደ ማንኛውም ሰው ከተቀመጠበት ስፍራ ተነስቶ ኖር እያለን አይደለም። ክቡር የሆነውን ልጁን ነው ያለበሰን። ኢየሱስ ጌታ ነው። የሚቀበለውን ልጁን አልብሶናል። ክቡር የሆነውን፣ መጽሐፍ እንደዚህ ይላል፣ ከአብ ዘንድ ክቡር የሆነውን ክብሩን አየን፣ ክብሩን አየን። የእግዚአብሔር ክብር ማን ነው? ክርስቶስ ነው። የእግዚአብሔር ክብር ኢየሱስ ነው። የእግዚአብሔር ክብር የሞተን ማስነሳት አይደለም። የእግዚአብሔር ክብር በሽተኛን መፈወስ አይደለም። እሱ ክብሩ ባለበት የግድ ነው። ክብሩ ባለበት በሽተኛ ይፈወሳል። ክብሩ ባለበት የሞተ ይነሳል። ነገር ግን የእግዚአብሔር ክብር እሱ አይደለም። ክብሩ ኢየሱስ ነው። ጮክ በሉና ክብሩ ኢየሱስ ነው በሉ ባካችሁ። ሃሌሉያ። የእግዚአብሔርን ክብር ለብሰነዋል። እሱም ኢየሱስ ይባላል። ለአሮን የተነገረው አንዱ principle ልብሱ የምን ልብስ ነው? የክብር ልብስ ነው። የክብር ልብስ ነው። በእግዚአብሔር ቤት ውስጥ እግዚአብሔርን ለማገልገልም ይሁን በእግዚአብሔር ፊት ለመመላለስ ለመኖር የክብር ልብስ ለብሰናል።
አገልግሎታችን ተቀባይነት እንዲኖረው፣ በእግዚአብሔር ፊት ሕይወታችን ተቀባይነት እንዲኖረው ምን አይነት ልብስ ለብሰናል? የክብር ልብስ። ይኸውላችሁ የኛ ክብር የሆነ የተማርንበት፣ ሰዎች የተማሩበት የደረሱበት status አይደለም። የእውቀት ጥግ አይደለም የኛ ክብር። የዚህ ዓለም ምንም የትኛውንም ነገር ብትጠሩ እሱ ክብር አይደለም። ክብር ለኛ ኢየሱስ ነው። የከበርንበት ክብር ኢየሱስ ይባላል። በየትኛውም አይነት grace ማገልገል እሱ ክብር አይደለም። ክብር ኢየሱስ ነው። ክብር ኢየሱስ ነው። ደግሜ እናገራለሁ፣ ክብር ኢየሱስ ነው። ክብራችን ኢየሱስ ነው። ክብራችን ኢየሱስ ነው። በሰው ፊት የምንከበርበት ኢየሱስ ነው። የአብ ክብር ኢየሱስ ነው። ሃሌሉያ። ሰዎች ሲያዩን የተናቅን እንመስላለን፣ ነገር ግን ክብር ለብሰናል። ሰዎች ሲያዩ የወደቅን እንመስላለን፣ ነገር ግን ክብር ለብሰናል። ሰዎች ሲያዩ ምንም የማያውቁ ልንመስል እንችላለን፣ ነገር ግን ክብር ለብሰናል። የሰማይን ክብር ለብሰናል። ይሄ ክብር የምድር አይደለም፣ የሰማይ እግዚአብሔር ክብሬ ያለው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ያኔ መጽሐፍ ቅዱስ ላይ ስታዩ ዮሴፍ ልክ ሲነግስ ልብስ ነው የለበሰው። የንጉሱን ልብስ ነው የለበሰው አይደለም? ንግስናውን የሚለይለት ማለት ነው። ይሄ የለበስነው የክብር ልብስ መለያችን ነው። እዚህ ምድር ላይ ይኸውላችሁ ከሰው ሁሉ unique የሚያደርጋችሁ ኢየሱስን መልበሳችሁ ነው። ከሰው ሁሉ እናንተን ለየት የሚያደርጋችሁ፣ ከሰው ሁሉ ልዩ የሚያደርጋችሁ ልጁን መልበሳችሁ ነው። በእግዚአብሔር ፊት ከብራችኋል። በድፍረት ይህንን እነግራችኋለሁ። በአብ ፊት ከብራችኋል። የሚያቀላችሁ መንፈስ ይመታ። ዛሬ ማታ በኢየሱስ ስም የወደቀ ይሆን። ይኸውላችሁ ይህን ክብራችሁ ሊያስጥል የመጣ መንፈስ የተመታ ይሆን። በኢየሱስ ስም የወደቀ ይሆን። ጮክ በሉና ይውደቅ በሉ። ከቤተ ክርስቲያን ላይ ይህንን ክብር ሊያቀል የመጣ እግዚአብሔር አምላክ በኢየሱስ ስም ይምታው። እግዚአብሔር ይህንን ክብር አልብሶናል። ክብሩን ለብሰናል። ኢየሱስ ክብራችን ነው። ከሁሉ የሚበልጥ ክብራችን ነው። ይኸውላችሁ የትኛውም ነገር በዚህ ምድር ላይ ክብር ብላችሁ የምትጠሩትን ነገር ጥሩ፣ አስቡ። ይሄ ሁሉ ክብር አይደለም። ክብራችን ኢየሱስ ነው። ሰዎች ገንዘብ አግኝተው፣ በጣም ሀብት አግኝተው እከሌ የከበረ ነው ምናምን ሊባሉ ይችላሉ። እሱ አንድ ቀን እንደ ቅጠል ይጠወልጋል። የለበስነው ክብር ግን ይለመልማል። ይኸውላችሁ ነግራችኋለሁ። በዚህ ምድር ላይ፣ በዚች ዓለም ላይ ሊያቀላችሁ የሚፈልገውን መንፈስ እግዚአብሔር ይመታዋል። ይኸውላችሁ ላያችሁ ላይ የተቀመጠው የእግዚአብሔር ክብር በኢየሱስ ስም ከፍ ይላል። በኢየሱስ ስም ይንጸባረቃል። ሃሌሉያ። በእውነት በኢትዮጵያ ቤተ ክርስቲያን ላይ ይሄንን ክብር ሊያቀል የተነሳ ስውር የሆነ መንፈስ እግዚአብሔር ይመታዋል። በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። እስቲ ክብራችን ኢየሱስ ነው በሉ። ሃሌሉያ። የለበስነው ክብር ኢየሱስ ነው። ካህኑን አሮንን ከሌሎች ሁሉ ካሉ ነገዶች ሁሉ ለየት የሚያደርገው የለበሰው ልብስ ነው። ልክ አሮን ይህንን ልብስ ለብሶ ወደ ቅድስተ ቅዱሳን ሲገባ ወይም ደግሞ ወደ ቅድስት ለአገልግሎት ሲገባ ማንም ይሄንን እሱ የለበሰው ልብስ ማንም ከእስራኤል መካከል የለበሰ የለም። ለምን አትሉ? ዲዛይኑ የእግዚአብሔር ዲዛይን ነው። ፔላቫኖ ሳፓ ኢየሱስ ያድናል። ይሄ የእግዚአብሔር ዲዛይን ኢየሱስ ነው። የለበስነው ልብስ ኢየሱስ ነው። ይሄ ልብስ የሆነ ሸማኔ የሰራ መሰለኝ። እግዚአብሔር አምላክ ለሙሴ የሰጠው ዲዛይን እኮ ነው። መለኮት እኮ ነው ይህን ዲዛይን የሰጠው። ይኸው ኢየሱስ ለዘላለም ጌታ ነው። የለበሳችሁት የክብር ልብስ ከሁሉ ይበልጣል። እግዚአብሔር አምላክ ይህንን የክብር ልብስ አልብሶናል። ይህን የክብር ልብስ አልብሶናል። ይህንን ልብስ ሊያቆሽሽ የሚነሳ አቧራ ሁሉ በኢየሱስ ስም የተጠረገ ይሆን፣ የበነነ ይሆን።
አዎ፣ የለበስነው የጽድቅ ልብስ ሲቆሽሽ ቶሎ ብለን ወደ ጸጋው ዙፋን መቅረብ አለብን። አንዳንድ ጊዜ ሳናውቅ ይቆሽሽብናል። መጽሐፍ ሲናገር በሰርዴስ ላሉት እግዚአብሔር አምላክ ለሰርዴስ ቤተ ክርስቲያን ሲናገር አንዳንዶች በአንተ ዘንድ ልብሳቸውን ያላረከሱ አሉ ብሎ ይናገራልና የጽድቅ ልብሳቸውን ያላቆሸሹ ማለት ነው። ያላቆሸሹ ስህተት ሳይሳሳቱ ቀርተው ሳይሆን በበጉ ደም ሁል ጊዜ ስለሚያጥቡት፣ ሁል ጊዜ ስለሚታጠቡ፣ በቃሉ ራሳቸውን ስለሚያነጹ፣ ወደ ጸጋው ዙፋን ሁል ጊዜ በንስሐ ስለሚመለሱ እግዚአብሔር የዛ ሰው ያድርገን። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ሶስተኛው ነገር ለጌጥ ነው የልብሱ ዓላማ፣ ጌጥ። እሱ ውበተ ኢየሱስ ነው በሉ ባካችሁ። የኔ ውበት በሉ ኢየሱስ ነው። ይኸውላችሁ ሰዎች ሲያዩን በሰው ፊት ውበታችን ማን ነው? ኢየሱስ ነው። በእግዚአብሔር ፊት ውበታችን ማን ነው? ኢየሱስ ነው። ንጉሥ ዳዊት ኤፉድን ለብሶ በእግዚአብሔር ፊት የእግዚአብሔርን ፈቃድ ለመጠየቅ ሲገባ ለምን ይመስላችኋል? ሞገስ ለማግኘት እኮ ነው። ልብሱ ሞገስ እኮ ነው። የለበስነው ልብስ ሞገስ ነው። ለዚህ እኮ ነው እግዚአብሔር ጸሎትሽን ጸሎትህን በአንድ የሚሰማ። ልጁን ለብሰሃል፣ ልጁን ለብሰሻል። ይህን የጽድቅ ልብስ ለብሰሃል፣ ለብሰሻል። እሱ ውበታችን ነው። እሱ የክብር ጌጣችን ነው። ሃሌሉያ። በላይ በሰማይ ዮሐንስ ራእይ ስናይ በሰማይ በጣም ለየት የሚያደርገን ዮሐንስ በራእይ ሲያይ ቅዱሳን ቀጭን ነጭ የተልባን ልብስ ለብሰው ያያል እና ያንን የእግዚአብሔር መንፈስ ለዮሐንስ ሲያብራራለት የጽድቅ ልብስ ለብሰዋል። ያ ልብስ የቅዱሳን የጽድቅ ስራ እንደሆነ ይናገራል። ኢየሱስ ያድናል። ሃሌሉያ። በሰማይም ካሉት ሰራዊት ሁሉ unique የሚያደርገን ልብሱን ለብሰናል። ክብራችን እሱ ነው። ጌጣችን እሱ ነው። ውበታችን እሱ ነው። በሰው ፊት ሁሉ wow! እግዚአብሔር እችን ዓለም እንዴት እንዳሳፈረ ልንገራችሁ። እቺ ዓለም በጣም እግዚአብሔርን በጥበቧ ለማወቅ ስለፈለገች እግዚአብሔር የዚችን ዓለም ጥበብ ሊያሳፍር ሞኝ ለማድረግ ዓለም ምናምንቴ ያለችውን፣ ዓለም ሞኝ ያለችውን መረጠ እና ምንም ያልተጠበቀው ላይ የክብሩን ልብስ አለበሰ። ከዛ የዓለምን እውቀት በዚህ ከንቱ አደረገ። የእግዚአብሔር ጥበባችን የሆነው ኢየሱስ ነው። ውበታችን የሆነው ኢየሱስ ነው። ትላንትና ምንም ውበት ያልነበረንን ወደ ራሱ አምጥቶ ውበት ሰጠን። ትላንትና ምንም በሰው ዓይን ያልገባ ነው ወደ ራሱ አመጣና ውበት አለበሰን። የክብሩን ጌጥ አለበሰን። ኢየሱስ ያድናል። ኢየሱስ ያድናል። እኔ አንድ ትንቢታዊ አዋጅ አውጃለሁ። ይሄንን ይኸውላችሁ የጌጥ ልብስ ከብዙ ቅዱሳን ላይ ሞገስ የሚሆንላቸውን ይሄንን ልብስ ሊያስወልቅ የሚጥር የክፉ እጅ የተመታ ይሆን። በጌታ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። እግዚአብሔር አምላክ የክብሩን ልብስ ሲያለብሰን ለጌጥ፣ ለውበት፣ በእግዚአብሔር ፊት ተቀባይነት ለማግኘት፣ ውበት acceptance የሆነን ተቀባይነትን ለማግኘት ነው አይደለም? የሚያምር ነገር ስናይ attention ኣችን ወደዚያ ነገር ይሰረቃል አይደለም? ልክ የከበረ ድንጋይ ስናይ በቃ ሰው ሁሉ ትኩረቱ ወደ እሱ ይሆናል። ለምን ሲባል በከበረ ድንጋይ ውስጥ ብዙ ነገር አለ፣ ሀብት አለ፣ ገንዘብ አለ። ሰው በአንድ calculate ነው የሚያደርገው ያንን ድንጋይ ሲያይ። ልክ የለበስነው ልብስ ከዚያ ይበልጣል፣ ከዚያ ይበልጣል። ዋጋ የተከፈለበት ስለሆነ እኮ ነው። ከዚያ ይበልጣል። ለምን ይመስላችኋል? እግዚአብሔር አምላክ ለሙሴ ይሄንን ትእዛዝ ሲሰጥ ኤፉዱ ላይ የከበረን ድንጋይ መረግድ እና እነዚህ የተለያዩ ድንጋዮች፣ የከበሩ ድንጋዮችን በኤፉድ ላይ አድርጎ ወደ ቅድስተ ቅዱሳን እንዲገባ ወይም ደግሞ ወደ ቅድስት እንዲገባ እግዚአብሔር አምላክ ሲያዝ የከበረ ድንጋይ አዲስ ኪዳን ላይ እናንተ እንደ ሕያዋን ድንጋዮች ሆናችሁ ለእግዚአብሔር ቤት ለመሆን ምን ሆኑ? ተሰሩ። እንደ ሕያዋን ድንጋዮች ሲል እኮ ጴጥሮስ እሱን እያስታወሰ ነው። የከበረ ድንጋይ፣ ሕያዋን ድንጋዮች በማን ነው የሆነው? በክርስቶስ። በክርስቶስ። ድንጋዩ ላይ የሚቀረጹት የእስራኤል ስም የሚቀረጸው እኮ ዝም ብሎ ተራ ድንጋይ አይደለም። ዝም ብሎ ከሜዳ ተለቀመ ድንጋይ አይደለም። የከበረ ድንጋይ ነው። ትኩረት የሚስብ ድንጋይ ነው። ካህኑ ላይ የተቀመጠው ትኩረት የሚስብ ድንጋይ። ይኸውላችሁ እግዚአብሔር አምላክ የልጁ መንጸባረቂያዎች ያድርጋችሁ። በጌታ በኢየሱስ ስም የክብሩ መንጸባረቂያዎች ያድርጋችሁ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ኢየሱስ ጌጤ ነው በሉ ባካችሁ። ኢየሱስ ውበቴ ነው በሉ። በአብ ፊት መታያችን፣ ውበታችን፣ ክብራችን ልክ እግዚአብሔር አምላክ እግዚአብሔር አብ ሲያይ፣ ልጁን በእኛ ላይ ሲያይ ሞገስ እናገኛለን። ለምን ሲባል ውበት እሱ በቃ እግዚአብሔር አብ የመጨረሻ ውበት ብሎ የሚወደው ልጁ እኮ ነው እኛ ላይ ያለው። እግዚአብሔር ይኸውላችሁ ከክርስቶስ ውጪ በየትኛውም መንገድ ብትመጡ አይ ኢየሱስ ጋር እንትናን ደምሬ ከዛ በኋላ በእግዚአብሔር ፊት ተቀባይነት አገኛለሁ ብትሉ አይቀበልም። እግዚአብሔር አይቀበልም። የክብር ልብሳችን ኢየሱስ ነው። ውበታችን ኢየሱስ ነው። የኛ የምንለው ነገር የለም። በአጭር ቋንቋ ካህኑ አሮን ወደ ቅድስት ሲገባ፣ ለአገልግሎት ሲገባ የራሱ የሆነውን ነገር አይለብስም፣ አያደርግም። አንድም የአሮን ዲዛይን እዚያ የለም። እያንዳንዷ ነገር የእግዚአብሔር ትእዛዝና ዲዛይን ነው በእግዚአብሔር ፊት ተቀባይነት ለማግኘት። በአዲስ ኪዳንም በእግዚአብሔር ፊት ለማገልገልም ሆነ በእግዚአብሔር ፊት ከእግዚአብሔር ጋር ለመኖር አንድም የኛ መስፈርት የለም። መስፈርታችን ኢየሱስ ነው። እግዚአብሔር ራሱ ያለበሰን የክብሩ ልብስ ኢየሱስ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። እግዚአብሔር አምላክ ይሄንን ክብር ሲያይ wow ይላል፣ ደስ ይለዋል። በምድር ላይ የሚገርማችሁ ነገር እንደ ኢየሱስ አብን ያስደሰተ ማንም የለም። በምድር ላይ ሲመላለስ እግዚአብሔር አብ እንዴት ደስ እንደሚሰኝ እኔ ብዙ ጊዜ ይህንን መናገር ደስ ይለኛል። እና አንዴ ወደ ተራራ ሲወጣ፣ ለጸሎት ሲወጣ ከገናናው ክብር ድምፅ መጣ። Wow! ሙሴና ኤልያስ እኮ አጠገቡ ቆመዋል እኮ። ከገናናው ክብር የመጣው ድምፅ እኮ ስለ ሙሴ አላወራም፣ ስለ ኤልያስ አላወራም። እንዲያውም ሙሴና ኤልያስ ስለሚያገለግሉት ስለ ዋናው ክብር እንደዚህ አለ፣ በእርሱ ደስ የሚለኝ የሚወደው ልጄ ይሄ ነው፣ እርሱን ምን አድርጉት? ስሙት። እርሱን መስማት ውበታችን ነው። መልኩን ለብሶ መመላለስ ውበታችን ነው። እኔ በእውነት እግዚአብሔር አምላክ የተናገረኝ ነገር አለ። እግዚአብሔር ይኸውላችሁ፣ አመናችሁም አላመናችሁም እግዚአብሔር በዚች ምድር ላይ የጽድቅ ልጆችን ያስነሳል። እግዚአብሔር በኢትዮጵያ ምድር ላይ የጽድቅ ልጆችን ያስነሳል። ክርስቶስን የሚያደምቁ ልጆችን ያስነሳል። ልጁን የሚያደምቁ፣ ሃሌሉያ፣ በልጁ ማይደራደሩ፣ በክርስቶስ ማይደራደሩ፣ ኢየሱስ ክብሬ ነው የሚሉ፣ ኢየሱስ ውበቴ ነው የሚሉ፣ ኢየሱስ ቅድስናዬ ነው የሚሉት እግዚአብሔር አምላክ ያስነሳል። ሃሌሉያ! ክብር ለኢየሱስ ይሆን። ይህንን ክብር የሚያቀል መንፈስ ቤተ ክርስቲያን ውስጥ በተለያየ መንገድ የገባ፣ በዘረኝነት፣ በፖለቲካ፣ በተለያየ መንገድ የገባው እግዚአብሔር ይህንን መንፈስ ይመታዋል። በጌታ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። የቤተ ክርስቲያን ክብር ኢየሱስ ነው። የቤተ ክርስቲያን ውበት ኢየሱስ ነው። የቤተ ክርስቲያን ውበት ኢየሱስ ነው። መጽሐፍ ሙሽራይቱ ይላል አይደለም? መንፈሱና ሙሽራይቱ ይላል አይደለም? ሙሽራይቱ ሙሽራይቱ ካለ imagine የሆነ ነገር አእምሯችን ላይ ይመጣል። ሙሽራ ትለብሳለች አይደለም? ለየት ያለ ልብስ ትለብሳለች።
እንደ ማንም kitchen ላይ የሚለበስ ልብስ አይደለም የምትለብሰው። ለየት ያለ ልብስ ትለብሳለች። ንጉሱን ትጠብቀዋል፣ ሙሽራዋን ትጠብቃለች። ኢየሱስ ያድናል። ስለዚህ የሙሽራይቱ መለያ ኢየሱስ ነው። ኢየሱስ ነው። የቤተ ክርስቲያን ክብር ማን ነው? ኢየሱስ። የቤተ ክርስቲያን ሞገስ ማን ነው? ኢየሱስ ነው። ውበት ለሌለው ውበትን የሚሰጥ፣ ክብር ለሌለው ክብርን የሚሰጥ፣ ሞገስ ለሌለው ሞገስን የሚሰጥ።
ክርስትና ቢሉ ክርስቶስ።